የቅማንት ልማት ማህበር ቅልማ በ2001 ዓ.ም የተቋቋመ ሲሆን በኢፌዴሪ በጎ አድራጎት ድርጅቶች እና ማህበራት ኤጀንሲ አዋጅ ቁጥር 621 2001 መሰረት በመዝገብ ቁጥር 2951 ጥር 6 2005 የኢትዮጵያ በጎ አድራጎት ድርጅቶች ሆኖ የተቋቋመ ሲሆን በድጋሚ ተሻሽሎ በወጣው የኢፌዴሪ የሲቪል ማህበረሰብ ድርጅቶች ኤጀንሲ በአዋጅ ቁጥር 1113 2011 ህዳር 26 2012 በመዝገብ ቁጥር 2951 የቅማንት ልማት ማህበር ሀገር በቀል ድርጅት ሆኖ ተቋቁሟል።
ሆኖም ግን የቅማንት ልማት ማህበር ዋና ጽሕፈት ቤቱን ቀበሌ 17 ጎንደር አውቶ ፓርኩ አድርጎ ልማት ማህበሩ በጠቅላላ ሶስት ቅርንጫፎች ያሉት ሲሆኑ ቅርንጫፎችም በላይ አርማጭሆ ወረዳ፣ በጭልጋ ወረዳና በአዲስ አበባ ከተማ። ልማት ማህበሩ ስራ አስኪያጁን ጨምሮ ስድስት ሰራተኞች ያሉትኝ ብዙ መልካም ስራዎችን የሰራ ማህበር ነው።
የቅማንት ልማት ማህበር ቅልማ የቅማንትን ህዝብና የአካባቢውን ማህበረሰብ ማህበራዊና ኢኮኖሚያዊ ችግሮችን ለመፍታትና የብሔረሰቡን ቋንቋ፣ ባህል፣ ወግ፣ ታሪክ ተጠቃሚነት ከማረጋገጥ አኳያ ወደ ህዝቡ በማስረጽ እነሆ ስራ ከጀመረ ዓመታትን አስቆጥሯል። የቅማንት ልማት ማህበር ቅልማ ከተመሰረተበትና እውቅና ካገኘበት ጊዜ አንስቶ በማህበረሰቡ ዘንድ የተቋቋመበትን ዓላማ በማስረዳት በህብረተሰቡ ዘንድ ተቀባይ አግኝቶ ህብረተሰቡ ይህ ሀገር በቀል ድርጅት የኔ ነው ከማለት የዘለለ አባል በመሆን እንዲደግፍና እንዲያግዝ እየተደረገ ብዙ የግንዛቤ ስራዎች እየተሰሩ መምጣቱ ይታወቃል። ቅልማ ማህበረሰቡ የኔ ነው በማለት የተቋቋመበትን ወቅት አንስቶ እያገዘና እየደገፈ መምጣቱ ይታወቃል። የቅማንት ልማት ማህበር እውቅና ባገኘባቸው ትንሽ ዓመታት በርካታ ስራዎችን ህብረተሰቡን ተጠቃሚ ባደረገ መልኩ እየሰራ ይገኛል። የቅማንት ልማት ማህበር ቅልማ ከሰራቸው ስራዎች መካከል በላይ አርማጭሆ ወረዳ ትክል ድንጋይ ከተማ ህብረተሰቡ የቴክኒክና ሙያ ኮሌጅ አለመኖሩን ታሳቢ በማድረግ መንግስትና ህዝብ በጋራ በመሆን ስራውን በተጀመረበት ወቅት ማህበሩ ህብረተሰቡን ከመጥቀም አኳያ በ2010 ዓ.ም ባለ 8 ቀዳዳ የመጸዳጃ ቤት በ213,399 ብር ደረጃውን የጠበቀ የተማሪና የመምህራን መጸዳጃ ሰርቶ ለኮሌጁ ተጠቃሚ ማድረጉ ይታወቃል።
Okay፣ ስሜ ደሳለኝ ገነት እባላለሁ። የትክል ድንጋይ ቴክኒክና ሙያ ኮሌጅ ዲን ነኝ። እንግዲህ ቅልማ ለማህበር ለትክል ድንጋይ ቴክኒክና ሙያ ኮሌጅ ያደረገልን ትልቅ ተግባር አለ። አንድ ተቋም ሲቆረቆር የመጀመሪያው ሽንት ቤት ያስፈልገዋል። ስለዚህ የቅልማ ማህበር አንድ ሽንት ቤት ለተቋሙ ሰርቶ አስረክቧል። ባለ 8 ቀዳዳ almost ከ1000 በላይ ተማሪና ከ50 በላይ ሰራተኛ እየተጠቀመበት ያለ ሽንት ቤት ነው። ስለዚህ በኮሌጁ ስም ማህበሩን እናመሰግናለን ይህን ስላበረከቱልን። እንግዲህ ከኛ ኮሌጅ አኳያ almost all በሚባል ደረጃ ሁሉም የማህበሩ አባል በመሆን ክፍያ እየከፈሉ ያለበት፣ ወራዊ ክፍያ እየከፈሉ ያለበት ተግባር አለ። ከዛ ውጭ እንግዲህ ቅልማ ቀጣይ ብዙ ነገሮችን እንደሚያደርግልን እንጠብቃለን። Library የለውም ኮሌጁ፣ አጥር፣ የተለያዩ እንትኖች የሉም። ከመንግስት ጎን ሆኖ እንደ ማህበር ሌሎች ድጋፎችን ያደርግልናል ብለን እንጠብቃለን። እንግዲህ ማህበሩ ብቻም ሳይሆን ማህበሩ ሊጠናከር የሚችልበት አግባብ ማህበረሰቡ የሚገባውን መዋጮ ማዋጣት ሲችል ስለሆነ በሚፈለገው ልክ ማህበረሰቡም የመንግስት ሰራተኛውም በስታንዳርዱ መሰረት መዋጮውን ማዋጣት ከቻለ ማህበሩ እየተጠናከረ ድጋፍ ማድረግ የሚቻልበትን አግባብ ሊያደርግ ስለሚችል ሁሉም የማህበረሰብ ክፍል ለማህበሩ አባል በመሆን ያው ወራዊ ክፍያ እንዲከፍል የሚል እንትን አለኝ። ማህበሩም በተመሳሳይ ቅድሚያ የሚሰጣቸውን ፕሮጀክቶችና የስራ ዘርፎችን በመለየት በተለይ ደግሞ የወጣቱን የስራ ፍላጎት መሰረት በማድረግ ወጣቱ ስራ ሊይዝ የሚችልባቸውን አካባቢዎች ትኩረት አድርጎ እንዲሰራ ማስተላለፍ እፈልጋለሁ።
እሺ፣ እናመሰግናለን።
እናደርገው ወደ 18,500 የመስተንግዶ ለተጠቃሚዎች ስልጠና አገልግሎት የወጣ ነው። ይሄ ለኮሮና ድጋፍ ቅድም ብየዋለሁ። ለኮሮናና ለመንገድ ድጋፍ ሁለቱን ደምሬው ነው። 50 ሺህ ብሩ የመንገዱ ሲደመር 170 ሺህ የኮሮና ድጋፉ ሲደመር 220 ሺህ ብር ይሆናል ማለት ነው። ለተጠቃሚዎች ለፕሮግራም ስራ መስተንግዶ ይሄኛው ለአበል ላይኛው ይሄኛው ለመስተንግዶ ነው። 40,900 በየወረዳው ስልጠናዎችን እንትኖች ስንሰጥ የወጣ ወጪ ነው 40,904 ከ50 ሳንቲም። ለመምህራን የተከፈለ ውዝፍ ክፍያ ነበረ። እሑድ ቅዳሜ ጭልጋ ላይ ሲያስተምሩ ቆይተው ሳንከፍላቸው በተለያየ ምክንያት ቅሬታ ሲያቀርቡ የነበሩ መምህራን ነበሩ። በዚያ በ2012 ይሄን በእቅድ አካተን ከፍለናቸዋል። 34,920 ለመምህራን የእሑድ ቅዳሜ ማስተማሪያ የከፈልነው ነው። እንግዲህ ድምሩ በጥቅሉ ሲታይ 1,855,487 ከ70 ሳንቲም ወጪ ተደርጓል ማለት ነው። ለፕሮግራም እንትን ያለው ነው ማለት ነው። ይህ ከሆነ በኋላ አሁንስ የተረፈ ብር የለም ወይ ያ ብር ወደ የት ሄደ የሚባል ስለሚነሳ ወደ 2013 ነው የሚዞረው። እንግዲህ የተረፈው አሁን ላይ ያለው ወደ 2013 የዞረ በጀት ባንክ ላይ ባንክ አካውንታችን ላይ ያለ ባንክ ላይ ያለ 1,341,929፣ በእጅ ላይ ሰኔ 30 ላይ ነው፣ አሁን ተወራርዷል። በእጅ ላይ ሰኔ 30 ላይ የነበረው 11,751 ከ85 ሳንቲም፣ በተሰብሳቢ የተያዘ ለትምህርት ቤቱ በቅድሚያ ክፍያ የወሰዱት ነው በተሰብሳቢ የምንለው፣ በተሰብሳቢ የተያዘ 104,349፣ በድምሩ ወደ 2013 በጀት ዓመት የዞረ ብር 1,458,029 ከ86 ሳንቲም ይመጣል ማለት ነው። እንግዲህ ከሞላ ጎደል በአጭሩ ይሄ ከሆነ ትልቁ አሁን እንትን የሚፈለገው በሂደቱ ያጋጠሙ ችግሮች ምንድን ናቸው የሚለው ከዚህ ላይ ነው እንግዲህ ሰፋ ያለ ውይይት እንድናደርግበት የሚፈለገው። በጸጥታና የሰላም አለመረጋጋት አንዱ እንግዲህ ሁላችንም አይደለም ይህን NGO ውን ማህበሩ
ማህበሩ ባካሄደው ጉባኤ የመንግስት አመራሮች ተሳታፊ መሆናቸው የማህበሩን የቀጣይ የስራ ዘመን የተሻለ ያደርገዋል ሲሉ ሀሳባቸውን ሰጥተዋል። ከዚህ በተጨማሪም ፕሮጀክቱ ለዚህ አካባቢ በቀጣይ ቢጠናከር እንደሚጠቅምም የመንግስት አመራሮች በሀሳባቸው አንስተውታል።
ተመልሶ ለህዝብ አገልግሎት እንዲውል ያው እንግዲህ እንዲህ አይነት ፕሮጀክቶች ሲቋቋሙ የሃይማኖት አባቶች የሚከተሉትን ፍልስፍና ነው። የሃይማኖት አባቶች ከተለያየ ምዕመናን ሀብት ያሰባስባሉ። አዙረው ደግሞ ለምዕመናን አገልግሎት የሚሰጥ ተቋም ይገነባሉ። ቤተክርስቲያን ይገነባሉ፣ ሌላም ነገር ያደርጋሉ፣ ለተቸገሩት ይረዳሉ። ከዚህ አኳያ እኔ ማህበሩ በተጨባጭም የተቋቋመበትን ዓላማ ታሳቢ አድርጎ እየሰራ ያለ መሆኑ የፕሮጀክት አተገባበሩም የፋይናንስ ስርዓቱ በዛ መንገድ መሆኑን ነው የተገነዘብኩት። ምናልባት የበጀት ዓመቱ ላይ ያጋጠሙ ችግሮች ተብለው የተነሱ
ከዚህም በተጨማሪ በነበረው የ2012 የበጀት ክንውን እቅድ ግምገማና የ2012 የስራ ዘመን እቅድ ጠቅላላ ጉባኤው ተገኝቶ እንዲሁም የመንግስት አመራሮች የነበረውን ጠቅላላ ጉባኤ ለቀጣይ ሊያሰራ እንደሚችል ከመገፋፋቱ ይልቅ መተባበሩና መስራቱ እንደሚሻልም በሀሳብ አብራርተውታል። ከዚህ በፊት የነበረው የመንግስት አመራሮች አለመተማመንና ወጣ ገባ እንደነበረበትና ይህ ደግሞ ለህዝባችን እንደማይጠቅም በሀሳብ አንስተው የቀጣይ የስራ ዘመንን አብሮ ለመስራት ቃል ገብተው ተለያይተዋል።
መሀሪ ሙጬ እባላለሁ። የጭልጋ ወረዳ ዋና አስተዳዳሪ ነኝ። ዛሬ የቅማንት ልማት ማህበር የጠቅላላ ጉባኤ ነው ስናካሄድ የዋልነው። በዚህ መሰረት በውሏችን የ2012 አመታዊ የስራ አፈጻጸምን ገምግመናል። እንዲሁም ደግሞ የ2013 ዓመተ ምህረት በማህበሩ ሊሰሩ የታሰቡ ተግባራትን ገምግመን የጋራ አድርገናል። በዚህ መሰረት ያው ባለፈው አመት የነበሩ በተግባር አፈጻጸም ሂደት በተለይ ከአባላት ማፍራትና እንዲሁም ደግሞ የማህበሩ አመራሮችና የመንግስት አካላት በአንዳንድ አካባቢዎች የተሻለ ቅንጅታዊ ስራ የነበረ ቢሆንም አልፎ አልፎ ደግሞ ክፍተቶች እንደነበሩ ገምግመን ነገር ግን ከዚህ በኋላ እንግዲህ ማህበሩ ሲቋቋም የራሱ የሆኑ አላማዎች፣ ፕሮግራሞች እና ግቦች አሉት። ከዚህ አኳያ እነዚህን መሰረት በማድረግ የመንግስት አካላትና የማህበሩ አመራሮች በጋራ ተቀናጅተን በተለይም ደግሞ ማህበሩ በዚህ ዓመት ሲሰራቸው ያሰባቸውን የልማት ተግባራት ለማስፈጸም በጠቅላላ ጉባኤ ደረጃ ወስነን በዚህ ዙሪያ የመንግስት አካላት ከዚህ በፊት በተለይ አልፎ አልፎ ወጣ ገባ የማለት እና ማህበሩን በጥርጣሬ የመመልከት ሁኔታዎች ስለነበሩ ከዚህ በኋላ አንድ ሆነን ማህበሩ የተቋቋመበትን ዓላማና ግብ እንዲያሳካ ለማድረግ ያው ተግባብተን ጉባኤውን ያካሄድንበት ሁኔታ ነው ያለው። በተለይም በወጣቶች እና ሴቶች የስራ እድል ፈጠራ፣ በአረንጓዴ ልማት ተግባራት እና እንደዚሁም ደግሞ በትምህርት እና በጤና ዙሪያ የተለያዩ ፕሮጀክቶችን መሰረት በማድረግ ያው እቅድ ታቅዷል። ይህን እቅድ ውጤታማ ለማድረግ በተለይ የማህበሩን base የማስፋት አባላት የመንግስት ሰራተኞች፣ አርሶ አደሩ፣ የከተማ ነዋሪዎች፣ ተማሪዎች እና የንግዱ ማህበረሰብ በዚህ ማህበር ጎን ተሰልፎ የራሱን አስተዋጽኦ እንዲያበረክት በማድረግ በዚህ ዙሪያ የመንግስት አካላትም ቢሆን ከዚህ በኋላ እጅና ጓንት ሆነን አብረን ለመስራት ቃል የገባንበትና ማህበሩም ግልጽነት እና ተጠያቂነት ያለው አሰራር መከተል ያለበት መሆኑን ምንም እንኳን ከዚህ በፊት የ auditing እና ከመንግስት አካላት ጋር ተቀራርቦ ለመስራት የሚደረጉ ጥረቶች የነበሩ ቢሆንም ግን ደግሞ አልፎ አልፎ ክፍተቶች የነበሩበት ሁኔታ ስለነበረ ከዚህ በኋላ የማህበሩ አጠቃላይ እንቅስቃሴ በመንግስት ድጋፍ ብቻ ሳይሆን በጋራ አብረን ተባብረን ለመስራት ቃል ገብተን ወስነን አሁን ከዚህም በኋላ ከወረዳ ጀምሮ እስከ ቀበሌ ድረስ የተለያዩ መድረኮችን ለማስኬድ እና ይህን ስራ የራሱ የሆነ action plan አዘጋጅተን ይህን ፕላን ደግሞ ከመንግስት የልማት ተግባሮች ጋር አቀናጅተን ለመስራት ወስነን የወጣንበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ በጉባኤው ላይ የተገኙ የመንግስት አመራሮች የተሰሩ ስራዎችን በመጥቀስና በተሰሩ ስራዎች ላይ ያላቸውን ደስታ በመግለጽ ከዚህ በበለጠ በቀጣይ የስራ ዘመን ቢደገፍ የተሻለ ስራ እንደሚሰራና ለውጥ እንደሚያመጣ ማህበሩን ተንብየውለታል።
ስሜ አድኖ ሰማለኝ እባላለሁ። የላይ አርማጭሆ ወረዳ ብልጽግና ፓርቲ ጽህፈት ቤት ቁጥጥርና ኢንስፔክሽን ጽህፈት ቤት ኃላፊ ነኝ። ያው ዛሬ የዋልነው ውሎ የቅማንት ልማት ማህበር ጠቅላላ ጉባኤ የ2012 የስራ ዘመን አፈጻጸም በጥንካሬና በጉድለት ሪፖርቱ ቀርቦልናል። በተመሳሳይ የ2013 እቅድን በተመለከተ ቀርቦ ያው ግልጽ የሆነ ውይይት አድርገናል። በ2012 ዓመተ ምህረት ከተከናወኑ ዋና ዋና ተግባራት ሪፖርቱ እንደቀረበው በወይኖች ሁለተኛ ደረጃ ትምህርት ቤት የተጨማሪ class ግንባታ ተገንብቶ አሁን በቅርቡ እንደሚመረቅ እሱም ቀርቧል። ቴክኒክና ሙያው ላይ ያው የሽንት ቤት ግንባታ የተገነባ መሆኑ፣ ከርከር ላይ የማህበረሰቡን ባህል ለማስተዋወቅ ጥሩ የሆነ አዳራሽ እየተገነባ እንደሆነ አሁን በቅርቡ ከወይኖች ሁለተኛ ደረጃ ትምህርት ቤት ጋር አብሮ እንደሚመረቅ ያው በሪፖርቱ በደንብ ግልጽ ሆኖ ቀርቧል። ይህንም እኛም እናውቀዋለን። ያው አስተዳደር ምክር ቤቱ ወክዬ እኔም ከአቶ አያሌው ጋር የወይኖች ሁለተኛ ደረጃ ትምህርት ቤት ውል ሰጥቼ ያው መገንባቱን እናውቃለን። አሁን ወደ መጨረሻው ሄዷል። ይሄ በጣም የሚያስደስት ነው።
ከቀበሌ የመጡ የጉባኤው ተሳታፊዎች ህብረተሰቡ ተነሳሽነትና ፍላጎት ቢኖረውም በነበረው ነባራዊ ሁኔታ በደንብ ማስከፈል ባንችልም በቀጣይ አጠናክረን እንሰራለን ሲሉ ሀሳባቸውን ሰጥተዋል።
አዛናው አንበርብር እባላለሁ። ወገራ ወረዳ ምዕራብ ቆላ ከልተው ቀበሌ ነው የመጣሁኝ። የመጣሁበት ያው በቅማንት ልማት ማህበር ጥሪ ተደርጎልኝ ነው የመጣሁኝ። ምናልባት ከዚህ በፊት ያው ስንሰራም ነበረ። በዚሁ ለመጀመሪያ ቀን አይደለም፣ ያው 3-4 ጊዜ መጥቼ ተሰብስቤ ያለሁኝ። ያለው የ2012 እቅድ ክንውን እና የ2013 ደግሞ ያለውን ጉዳይ እንዴት ለመስራት የሚለውን ነገር በስራ አስኪያጁ ቀርቦልናል። ጥሩ ነው። እኛ እንደኛ ቀበሌ ደግሞ የምንለው ያው በወረዳው ታጋዥ ኃይል መኖር አለበት። ቀበሌዎችን የሚያግዝ ማለት ነው። ህዝቡ ያው ተነሳሽነት አለው። በዚህ ማህበር ፍላጎቱ በጣም ከፍተኛ ነው እና በ2011 እና በ2012 ወገራ ወረዳ ላይ ምንም ክፍያ የለም።
ይሄ ደግሞ ካለው ነባራዊ ሁኔታ ጊዜው የሆነ የጸጥታ ችግር ስለነበረ በዚሁ ጉዳይ ነው። የ2011 የሆነ ክፍያ አስገብተናል። አሁንም ቢሆን ለቀጣይ ያለውን ተነሳሽነት አመራሩን የቀበሌውን አመራር በደንብ አድርገን አደራጅተን ህዝባችን ለዚህ ለብሔሩ ያለውን ለልማት ጉዳይ ልማቱ ለምን ለምን ይውላል የሚለውን ነገር በማስረዳት ህዝባችን እናስከፍላለን የሚለውን ነገር።
በመጨረሻም የማህበሩ ዋና ስራ አስኪያጅ አቶ አያሌው ኪዴ ዛሬ በጠቅላላ ጉባኤው የነበረን ውይይት መልካም ቢሆንም በመድረክ ላይ ያየናቸው ነገሮች ከቀበሌ እስከ ጎጥ ድረስ ወርደው ማወያየትና መነጋገር ስንችል ጋም በጠጠር ይደገፋል ነውና ይህንን ጀማሪ ማህበር እየደገፍን ችግሮች ቢኖር እንኳን በውይይት እየፈታን በቀጣይ ከ6 ወርና ከዓመት በኋላ እየገመገምን ችግሮችን እየፈታን መሆኑን በጉባኤው ማጠቃለያ ሀሳብ ሰጥተውበታል።
ስለዚህ በጠቅላላ ጉባኤው ላይ ዛሬ ያየነው እያንዳንዱ የተሳታፊ አካል የነበረው ወኔ፣ ለልማት ማህበሩ ያለው ድጋፍ በደንብ አሳይተውናል። ይሄ በመድረክ ላይ ያሳዩናል። ነገ ይሄ ቀበሌ ላይ ወረዳ ላይ ወርዶ በተግባር ተፈጽሞ ነገ ህዝባችን የምንጠቅምበት ከህዝቡ ጋር ነገ ተገናኝተን ትልቅ ስራ ለውጥ የምናመጣበት ይሆናልና ስለዚህ ማንም አካል የኔ አይደለም ብሎ ዝም ብሎ ሊያይ አይገባም። ሁሉም ጋን በጠጠር ይደገፋል ነውና እያንዳንዱ የልማት ማህበሩን መደገፍ ማበረታታት አለ። ችግር አለም ከተባለ መገምገም፣ አቅጣጫ ማስቀመጥ፣ ማሳየት መቻል አለብን። ስለዚህ በዚህ መልክ ጀማሪ ማህበር እንደመሆኑ መጠን የተለያዩ ችግሮች ሊያጋጥሙ ይችላሉ። እኒህን ችግሮች ደግሞ ልንፈታ የምንችለው እያንዳንዳችን ተግባብተን ከመንግስት አመራሩ ጋር እጅና ጓንት ሆነን አጀንዳ አቅርበን እየተገማገምን የመንግስት ድርሻ ምንድን ነው፣ የልማት ማህበሩ ድርሻ ምንድን ነው ብለን አስቀምጠን በጋራ በ project agreement እየተፈራረምን ከዚህ በፊት እየሰራን እንደመጣ አጠናክረን እንቀጥላለን። ጥሩ ነገር ነው። ስለዚህ ያለውን በዚህ ነው መቀጠል መቻል ያለብን። ቀጣይ አመት ላይ ወይም በቀጣይ 6 ወር ላይ ስራዎችን የዚህን በጀት አመት ሰርተን በድል የምንገናኝ አድርገን። በጣም ነው የማመሰግነው። Thank you።
የተከበሩ አቶ አየለው እናመሰግናለን።
ባባጋሽ በደላ ለታሪክ ዛባ አየዊ ራጀላ እኒ ገልሞ ጋላ።
አዘዞሮ ቢቶ ለቀርባባ ጸጋ ቡርቧ ስጎ ወራው የአንበሳ ገዳይ የጀግና ዘር የደጃች ታሹ የአባ ዘርዝር የታንጉት ልጅ ነሽ ያበቅለሽ ውበት ቆንጅና የተላበስሽ አብረከረከኝ ፍቅርሽ እኔን ይኸው ተቀማው ወንድነቴን በቃ ትውሰደው ዝና ክብሬን ወትሮም ልምዷ ነው ትጥቅ ማስጣል።
በላይ አርማጭሆ ወረዳ ወይኖች ሁለተኛ ደረጃ መሰናዶ ትምህርት ቤት የተማሪዎችን የክፍል እጥረት ለመቅረፍ ሲባል ደረጃውን የጠበቀ ባለ አራት ክፍል የግንባታ ስራ መጀመሩ ይታወቃል። በመሆኑም ከ1.5 ሚሊዮን ብር በላይ ይጨርሳል ተብሎ የታሰበው ግንባታ አሁን ባለበት ሁኔታ 98% የግንባታው ስራ ያለቀ ሲሆን ይህንንም ግንባታው እስኪያልቅ ድረስ ልማት ማህበሩ የቀሩ ስራዎችን አጠናክሮ እንደሚያስጨርስ ከወዲሁ ሀሳባቸውን አስቀምጠዋል።
አመሰግናለሁ። ስሜ ገብሬ ክብረት እባላለሁ። የወይኖች አጠቃላይ ሁለተኛ ደረጃ ርዕሰ መምህር ነኝ። ያው እንዳያችሁት የቅልማ ማህበር ነው ያሰራው። የቅማንት ልማት ማህበር ለወይኖች አጠቃላይ ሁለተኛ ደረጃ ትምህርት ቤት ሰፊ የ class ጥበት ነበር። ስለዚህ አሁን እሱን ለማቃለል አራት የመማሪያ ክፍሎችን ገንብቶልናል። በጣም በጣም ደስ በሚል ሁኔታ ማለት ነው። ይህ ዘጠነኛ ክፍሎች ይደርሳል ተብሎ ይታሰባል። ስለዚህ አጠቃላይ የዚህ ልማት ደጋፊ በተለይ የቅማንት ማህበረሰብ ጠቅላላ ሊደግፈው ይገባል ብዬ አስባለሁ። የመንግስት ሰራተኛውም እንዲሁ። ስለዚህ ለሀገር ለወገን ነውና የበኩላችን ድጋፍ እንድናደርግ እላለሁ በትምህርት ቤቱ ስም። በተረፈ እጅግ በጣም አመሰግናለሁ።
የቅማንት ልማት ማህበር በላይ አርማጭሆ ወረዳ ከርከር በዓለ እግዚአብሔር ቀበሌ የማህበረሰቡን ወግ ባህል ሊገልጽ የሚችል በልማት ማህበሩና እንዲሁም የአካባቢውን ማህበረሰብ በማስተባበር ከ1,050,443 ሺህ ብር የጨረሰ የባህል አዳራሽ ግንባታ እየተደረገ ይገኛል። ግንባታው ከተጀመረ 2-3 ዓመታትን ያስቆጠረ ሲሆን ግንባታው አሁን ባለበት ሁኔታ ከ195% ስራው የተጠናቀቀ ሲሆን በ2013 የበጀት ዓመት ቀሪ ስራዎች ተጠናቆ ግንባታው ለተፈለገው አገልግሎት የሚውል መሆኑን አሳስቧል።
በ2008 ዓመተ ምህረት በጭልጋ ወረዳ ተፈጥሮ በነበረው የፖለቲካ ቀውስ ሀብት ንብረታቸው ለተቃጠለባቸው 541 አርሶ አደሮች ከመሬታቸው ተለያይተው መክረም የለባቸውም በሚል ህብረተሰቡን በማስተባበርና ቅልማ ልማት ማህበሩ ከራሱ በመጀት በማስተባበር ከ500 ሺህ ብር በላይ ወጪ በማድረግ የማዳበሪያና የምርጥ ዘር ድጋፍ በማድረግ ሲያግዝና ሲያበረታታ የመምጣቱ ይታወቃል። በ2011 እና በ2012 ዓ.ም የቅማንት ልማት ማህበር ከ500 ሺህ ብር ገደማ ከሀገርና ከሀገር ውስጥ የተለያዩ ደጋፊ አካላቶችን ፕሮጀክት በመቅረጽና በወቅቱ ተፈጥሮ የነበረውን ችግር የፖለቲካ አለመረጋጋት ስለነበር ብዙ የህብረተሰብ ክፍሎች ከቀያቸው ተፈናቅለው ካምፕ ላይ መክረማቸው ይታወቃል። ተፈናቃይ ወገኖች ችግራቸውን ታሳቢ በማድረግ በትክል ድንጋይ፣ በአይከል፣ በወለቃ፣ አርባባና መቃ ካምፕ አድርገው ተቀምጠው ለነበሩ 5000 ተፈናቃይ ወገኖች የእህልና የእርድ በሬ ድጋፍ በማድረግ እንዲሁም በሌንጫና መቃ ለነበሩ የትምህርት ቤት ጥበት ላጋጠማቸው ትምህርት ቤቶች የ200 የቤት ክዳን ቆርቆሮ ድጋፍ በማድረግ ወገናዊ ድጋፉን ያደረገ መሆኑ ይታወቃል።
እኔ የመጣሁት ከቅልማ የልማት ማህበር ምክትል የቦርድ ሰብሳቢ ነኝ። አየነው በየነ እባላለሁ። ምናልባት የምታውቁኝ ታውቁኛላችሁ በሽምግልናም በምንም። ሌላው ደግሞ ዛሬ የመጣ ነው ዋናው ትልቁ አጀንዳ ያው እንግዲህ በተፈናቀላችሁት ምክንያት ያው እንዴት እንደተፈናቀላችሁ ሁኔታ ይታወቃል። መፈናቀላችሁ ደግሞ ራብና ርዛትን እንድታስተናግዱ አድርጓችኋል። ስለዚህ ቅልማ የተመሰረተው በዚህ ማህበረሰብ በ10 ብርና በ20 ብር ተመስርቶ የተለያዩ ትምህርት ቤቶችንና የልማት ስራዎችን ሲሰራ ቆይቷል። አሁን ግን ትምህርት ቤቱ ሳይሆን ወገንን ማትረፍ ነው የጀመርነውና ይሄንን ፕሮጀክት ቀርጸን ፕሮጀክት በመቅረጽ ወደ እስራኤልና ወደ አሜሪካን ላሉ ተወላጅ ወገኖቻችን በመንገር እባካችሁን አለቁ ወገኖቻችን ከቀያቸው ተላቀው መጥተው የሚበሉት ነገር የሚጠጡት የለም፣ የሚበሉት የለም፣ ማደሪያ የላቸውም፣ የሚለብሱት የለም፣ እንዴት እናድርግ ብለን ጥያቄ አቅርበን በጥያቄው መሰረት አንድ 500,000 ብር ምትሆን ተላከልን ከወገኖቻችሁ ከወንድሞቻችሁ። እችን ብር ደግሞ ለማድረስ ደግሞ 500,000 ብር እና ተፈናቃዩ በቁጥር እንኳን አንድ ብር አይደርሰውም። ስለዚህ ማድረግ ያለብን ምንድነው? ጊዜያዊ መተዛዘን ለባሰው ስራ መስራት ነው። ስለዚህ ሐምሌና ነሐሴ ምንድነው ያደረግነው? ጭልጋ ጉባኤ ጀጀቢትና መቃ በዛ ዙሪያ እንትን ያሉ ጭልጋ ላይ አንድ የእርዳታ ጣቢያ፣ ሁለተኛ ደግሞ ታች አርማጭሆ ማን ነው ላይ አርማጭሆ ትክል ድንጋይ ላይ ወደ 10 ምናምን ሺህ ህዝብ አለ። ወደ 13 ሺህ ህዝብ የተፈናቀለ አለ። ይሄንን እንደገና ደግሞ አርባባ ደግሞ አሁን ተጨምሯል። በዙሪያም በተለያየም ሁኔታ እንግዲህ በደሉ ሲበዛ መፈናቀሉ ነው የሚበዛውና ይሄ ቁጥር ጨምሯል። ቁጥር ከመጨመሩ በፊት መዝገብ ስጡን ብለን በተለይ ድሃ ድሃ በጣም ደካሞች አቅማቸው መስራት የማይችሉ የቀን ጉልበት የቀን ስራ ሰርተው መስራት የማይችሉ እናቶች፣ ህፃናትና ደካሞችን መርጣችሁ ስጡን ብለን ሁሉንም ማድረስ ስለማንችል
ከመረዳዳት አኳያ በወረዳው ለተቋቋመው የኮቪድ-19 የገንዘብ አሰባሳቢ ግብረ ኃይል በላይ አርማጭሆ በጭልጋ ወረዳና እንዲሁም በመተማ ወረዳ ከ170 ሺህ ያላነሰ ድጋፍ አድርጓል። ልማት ማህበሩ ጠቅለል ሲል
ትክል ድንጋይ ጃኒከው፣ ከጃኒከው ከልተው መረባ ለተጀመረው የመንገድ ስራ ከ50 ሺህ ብር ያላነሰ ድጋፍ ያደረገ ሲሆን እንዲሁም ከመቃ ሌንጫ ጉባኤ ለተጀመረው የህብረተሰብ ተሳትፎ መንገድ የ50 ሺህ ብር ድጋፍ ማድረጉ ይታወቃል።
ስሜ ዳርጊያዬ ነው። የላይ አርማጭሆ ወረዳ የቅማንት ልማት ማህበር አስተባባሪ ኮሚቴ ሰብሳቢ ነኝ። ይህ ልማት ማህበር እንግዲህ በአዋጅ ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን በወረዳው እየሰራ ይገኛል። እነኚህን ስራዎች በማስተባበር በሰብሳቢነት ደረጃ ኃላፊነት ይዤ እገኛለሁ። ልማት ማህበሩን አሁን ካለበት ወደ ተሻለ ደረጃ ለማድረስ ቀጣይ ሰፊ ርብርቦችን ይጠይቃል። ሰፊ የግንዛቤ ማስጨበጫ ስራዎች ይጠይቃል፣ ከአመራሩ እስከ ህዝቡ ድረስ። ስለዚህ አሁን ካለበት በወረዳው እያመጣ ካለው ልማት ወይም በወረዳው እየሰራ ካለ ልማት በተጨማሪ ህዝቡ ላይ ሰፊ ሀብት በመሰብሰብ ፕሮጀክቶችን በመቅረጽ የተሻለ ስራ ለማድረግ የግንዛቤ ስራ በሰፊው እንሰራለን ብለን እናስባለን። አሁን ባለው ተጨባጭ ሁኔታ ማህበሩ ገና ልጅ ከመሆኑ አንጻር ጅምሮቹ ጥሩ ናቸው። ነገር ግን ህብረተሰቡን አስተባብሮ ሰፊ ስራዎችን በመስራት የሚቀሩ ክፍተቶች አሉ። እነኚህን በዚህ ዓመት እንሞላለን ብለን እናስባለን። በርካታ ስራዎች አሉ። ማህበሩ የህዝቡን የልማት ችግሮች ወይም ክፍተቶች እየሞላ በመሄድ ረገድ ከአሁን በፊት የሰራቸው ስራዎች አሉ። የትምህርት ተቋማትን ሰርቷል። የባህል አዳራሽን ሰርቷል። ችግር ላለባቸው ወገኖች፣ የተፈናቀሉ ወገኖች ድጋፍ አድርጓል። ቀጣይ ከዚህ በተሻለ መንገድ ለመስራት ታስቧል። በዚህ ዓመት በተለይ ደግሞ በዋናነት ሊሰሩ የታሰቡት አንደኛው ነገር የተጀማመሩ የልማት ስራዎች አሉ። እነኚህን በተገቢው መንገድ ማጠናቀቅ፣ ሁለተኛው የማህበሩ ዋና ዓላማ የሆነውን በባለቤትነት የተፈጥሮ ሀብት ልማት ስራ ወይም ደግሞ የአረንጓዴ ልማትን ማስተባበር፣ ህዝቡን ማስተባበር፣ ህዝቡ ላይ የሞቢላይዜሽን ስራ በመስራት ይሄን የአረንጓዴ ልማት አሻራ መጣል ነው ቦታ ተረክቦ። በሌላ በኩል እንደ ቅማንት አንዱ ዓላማው የማህበሩ የቅማንትን ባህል፣ ወግ፣ ታሪክ ማሳደግ ነው። ለዚህ የቅማንት የባህል ቡድኖች አሉ። እነዚህን አካላት ደግፎ በቅማንት ባህል፣ ቋንቋ፣ ታሪክ ላይ የተሻለ ስራ እንዲሰራ የበኩሉን ድጋፍ የሚያደርግበትን ፕሮግራም አቅዶ ተነስቷል። በዚህ ዓመት ሌሎች ደራሽ የሆኑ ስራዎችንም እግረ መንገዱን ለመስራት ዝግጁ ነው። ስለዚህ ህዝቡን በዚህ አግባብ ግንዛቤ እየተፈጠረ ይገኛል። በአሁኑ ሰዓት ማህበሩ በዚህ መንገድ የህዝቡ ባለቤት ሆኖ ሁሉም እንዲደግፈው፣ ደጋፊዎችም አባላትን በተለይ አባላትን ቁጥር በመጨመር ከፍተኛ ስራ እንሰራለን ብለን እናስባለን። እስከዚህ ድረስ ነው እንግዲህ የታሰበው በዚህ ዓመት።
የቅማንት ልማት ማህበር ከተመሰረተበት ሰዓት አንስቶ የበጀት አጠቃቀሙ 70 በ30 ሲሆን በዘንድሮው የበጀት አጠቃቀም ግን 85 በ15 መጠቀም መቻሉ የልማት ስራውን ትኩረት ተሰጥቶ እየተሰራ መሆኑንና ከዚህ ጋር በተያያዘና ማህበሩ በቀጣይ ምንድን ምንድን ቢሰራና ከህብረተሰቡ ውስጥ ምን ይጠበቃል፣ ህብረተሰቡ ውስጥ በምን መደገፍ አለበት በሚል የቅማንት ልማት ማህበር ስራ አስኪያጅ አቶ አያሌው እጥር ያለ ማብራሪያ ይሰጡናል።
እሺ፣ ስሜ አያሌው ኪዴ ይባላለሁ። የቅማንት ልማት ማህበር ስራ አስኪያጅ ነኝ። እንግዲህ እንዳየነው ባለፉት አመታት ቅልማ ወይም ቅማንት ልማት ማህበር በርካታ ተግባራትን እየፈጸመ መጥቷል። አሁን እንግዲህ በሰፊው እንዳየነው ምንድን ነው ቀጣይ መደረግ ያለበት የሚሉት ላይ አጭር ነገር ለመግለጽ ነው የምፈልገው። እንግዲህ ቅማንት ልማት ማህበር ሲቋቋም የበጎ አድራጎት ልማት ማህበር ነው። የሚሰሩት እያንዳንዱ ስራዎች በበጎ ፈቃደኝነት የሚሰሩ ስራዎች ናቸው። ስለዚህ ከእያንዳንዱ አጋር አካላት ምንድን ነው የሚጠበቀው? ቀጣይ ምንድን ነው መስራት ያለብን? ከእያንዳንዳችን ምንድን ነው የሚጠበቀው የሚለውን ስናይ እንግዲህ ከምሁራን ጀምሮ እስከ አርሶ አደሩ ያለው የማህበረሰብ ክፍል ትልቅ ነገር ከነሱ ይጠበቃል ማለት ነው። ምሁራን ሲደግፉ ማህበሩን በገንዘብ ብቻ አይደለም የሚደግፉት፣ በእውቀት፣ በማተሪያል፣ በተለያዩ መልክ መደገፍ ይችላሉ። ስለዚህ ትልቁ አሁን የማህበሩ ማነቆ ነው ብለን የምናስቀምጠው በመጀመሪያ ደረጃ በጀት ነው። በጀት በቂ በጀት ካለ በቂ ስራዎችንን ህዝቡ የሚፈልገውን የልማት ጥያቄ ወይም ህዝቡ የሚጠይቀውን የልማት ጥያቄ መመለስ ይቻላል። ስለዚህ ከምሁራን የሚጠበቀው በጀትን በማፈላለግ ፕሮጀክቶችን በመቅረጽ መሰረታዊ ስራዎችንን ለመስራት በአካባቢ ያሉት መሰረታዊ የማህበረሰቡ ችግር ምንድን ናቸው በሚል ልማት ማህበሩ ብቻ ሳይሆን እያንዳንዱ የማህበሩ አባላት ወይም እያንዳንዱ ምሁራን ፕሮጀክቶችን እየቀረጸ ወደ ማህበሩ በማምጣት on shelf ፕሮጀክት በማስቀመጥ በጀት በተገኘ ወቅት አንስቶ implement በማድረግ ወይም ወደ ተግባር በመቀየር መስራት ይቻላል። እና ትልቁ የዛሬው የተወያየንበትን በሰፊው እያንዳንዱ አጋር አካላት የራሱን ድርሻ እንዲወጣ ነው። ከምሁራን አንጻር ይህን ካል አርሶ አደሩስ ምንድን ነው የሚጠበቅበት? የማህበሩ ቅድም እንደገለጽ ነው የራሱ አደረጃጀት አለው። ጠቅላላ ጉባኤ አለው። ጠቅላላ ጉባኤ የራሱን ድርሻ መወጣት መቻል አለበት። የስራ አመራር ቦርድ አለው። የስራ አመራር ቦርዱ የራሱን ድርሻ መወጣት መቻል አለበት። የማህበሩ ስራ አስኪያጅ አለ። የስራ አስኪያጁ የራሱን ድርሻ መወጣት መቻል አለበት። ይሄ ብቻ አይደለም። በማህበሩ እስከ ቀበሌ ድረስ ያሉ አደረጃጀት አለ። የልማት አስተባባሪ ኮሚቴ የሚባል አለ። በወረዳ ደረጃ፣ በቀበሌ ደረጃ። ይህም እያንዳንዱ ከመንግስት ጋር ተቀናጅቶ የራሱን ድርሻ መወጣት መቻል አለበት። ትልቁ አጋር አካል ሆኖ የሚቀጥለው ደግሞ የመንግስቱ አካል ነው፣ መንግስት ነው። የመንግስት ሴክተር መስሪያ ቤቶች ሁሉም ማንም አይመለከት የለም። በነገራችን ላይ በልማት ላይ ማንም አይመለከተኝም ብሎ አሻግሮ ላይ አይገባውም። ልማት እስከሆነ ድረስ አጀንዳችን ማህበሩ ደግሞ የተቋቋመው ልማትና ልማትን ብቻ አጀንዳ አድርጎ እስከተቋቋመ ድረስ በልማት ማህበሩ ተግባር ላይ እያንዳንዱ የመንግስት አካል፣ እያንዳንዱ የመንግስት አመራር፣ የመንግስት ሰራተኛ ሳይቀር ሁሉም ተሳታፊ መሆን መቻል አለበት። ስለዚህ በተለይ ከመንግስትም ይሁን በተለይ ዲያስፖራዎች አካባቢ ትልቅ ድጋፍ ሊያደርጉ ይገባል ብዬ የምወስደው ልማት ለማልማት በየቀበሌዎች በየጎጦች ወጥቶ ወርዶ ህዝቡን ማነጋገር፣ ህዝቡን ማወያየት፣ የልማት መሰረታዊ ችግሮች ምንድን ናቸው ብሎ የመለየት ስራ መስራት ያስፈልጋል። ይህን ለማድረግ ማህበሩ በተሽከርካሪ መደገፍ መቻል አለበት። አሁን እንደምታዩት ይህን ያክል ስራ ሲሰራ አይደለም ተሽከርካሪ የተሟላ የቢሮ ማተሪያል የለንም። ስለዚህ የቢሮ ቁሳቁሶችን በማሟላት የተሽከርካሪ ችግሮችን በማሟላት በተለይ ዲያስፖራዎች አካባቢ የመንግስት አካላት አካባቢ ትልቅ ድጋፍ ሊያደርጉልን ይገባል የሚል ነገር አለ። ቀጣይ እንግዲህ በዚህ መልክ ከሄድን አሁን ያየነውን ጅምር የልማት አሁን ይህንን ቅድምም ስናነሳው ስናየው የነበረውን የልማት ተግባር የፈጸምነው በበርካታ ውስብስብ ችግር ውስጥ ነው። ቀጣይ የተመቻቹ ነገሮች ሲመጡ ምን ያክል ትልቅ ለአካባቢው ማህበረሰብ ብሎም ለኢትዮጵያ ነዋሪው ለህዝቡ ጭምር በርካታ አስተዋጽኦ የሚያበረክት ልማት ማህበር ነውና ስለዚህ ቀጣይ አሁን ያለው ችግሮች እየተፈቱ ሲሄዱ በውስብስብ ችግር ውስጥ ሆነን ይህን ያክል ከሰራን ቀጣይ የተሻለ ነገር ሲመጣ የተሻለ ነገሮችን እንደምንሰራ።
ልማት ማህበር በውስብስብ ችግሮች ውስጥና በበጀት እጥረት ውስጥ ሆኖ ይህንን ያክል መስራት ከቻለ በቀጣይ የስራ ዘመን በውጭም በሀገር ውስጥም ያለን የብሔረሰቡ ተወላጆችና ደጋፊዎችን የማህበሩ አባል በመሆን ማህበሩን በማበረታታት የበኩላችን ድርሻ እንወጣ እያል ቅልማን ማበረታታት መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ 10 36 18 49 26 ማገዝ ይችላሉ። ቅልማን በፌስቡክ ድረገጹ መከታተል ለምትፈልጉ የቅማንት ልማት ማህበር ብለው ይመልከቱ።
ቅልማን በኢሜል ማግኘት ለምትፈልጉ ayalewkinde@gmail.com ብለው check ያድርጉን። ድምፅና ቪዲዮን በመስራት አብሬያችሁ ቆየሁት። ብርቁ ኖራውን ነበርኩ። ሰላም ሁኑ።
አመርቶሊያ ድግፈ ከርሸዋነኩ ሸልሸበኩ ላዋመያገኩ እንተ እኹ ኸዳገ አነ መለይታትከም ንግስት ህረንትኖ ላውላው ኩራዋኩ አመርቶሊያ ድግፈ ከርሸዋነኩ ሸልሸበኩ ላዋመያገኩ እንተ እኹ ኸዳገ አነ መለይታትከም ንግስት ህረንትኖ